ወይ ሀናዬ በጣም ነው የምታሳዝነው። ተምቹ በጣም ምርጥ ጓደኛቸው ነው። አሲል ምርጥ ልጅ፣ ምክንያቱም ከጎኗ በከፋ ሰዓት ለሀንዬ ብርታት ይሆናት ቢኖር እሱ ነው። እንዲሁም ተምቹ ጓደኛቸው በጣም የጓደኝነት ልክ ያለው ልጅ ነው። የትም ገብተን ሰረቅንም የትም አመጣን ፋያውን አሳክመን ነው እዚህ ቦታ የሚወጣው እንጂ ይህን ሆስፒታል አቃጥለዋለሁ እንጂ ፋያው ሳይታከሙ አይወጣም ብሎ ያለ በጣም ምርጥ ጓደኛቸው ነው። በጣም ምርጥ ልጅ። እንደዚሁም ጓደኛ እንደዚህ ምርጥ ጓደኛ ሲኖራችሁ ትኮራላችሁ ማለት ነው። ተምቹ በጣም ምርጥ ልጅ ነው። እንዲሁም አሲል በጣም ደበደበው። ምክንያቱም ለምን ነው የደበደበው? የሀናን መስቀልና ፎቶ ስለሰረቀ። ይሁን የሚያደርገው ደግሞ ለሰውየው መታከሚያ ሲል ነው። እንዲሁም ደግሞ የእሱ የእሳቸው መሆኑን አላወቀም። ከሰረቀ በኋላ ነው የእነሱ መሆኑን ያወቀው። ከዛ ፈያው ይቅር በለኝ እያለ በተደጋጋሚ ሲጠይቀውም ነበር። ለምን ነው ነገሩን ሳላውቀው በተደጋጋሚ ይቅርታ የምትጠይቀኝ ይለዋል የሀና አባት። አይ ብቻ ይቅርታ እንድታደርጉልኝ ምንድን ነው ብላችሁ አትጠይቁኝ፣ ይቅርታውን ብቻ እንድትቀበሉኝ ነው የምፈልገው ይላቸዋል። እሳቸውም እሺ በቃ ይቅርታ አድርጌልሃለሁ ይሉታል። ሀንዬም እዚህ ቦታ እና እናንተ ልትሰርቁ ነው አባዬ ሳይታከም አይወጣም የምትሉት ትላቸዋለች። የትም እናንጣ የት ይህን ሆስፒታል እናቃጥለዋል እንጂ ሳይታከም እዚህ ሆስፒታል አይወጣም ይሏታል። እሷም በሁለታቸው ትኮራለች። ጓደኛ ሲኖራችሁ መጽናኛ እንደዚህ ነው። እሷም በአሴልና በተምቹ በጣም ደስተኛ ሆና እንደዛ በማለታቸው አባታችን እኮ የሁላችንም አባት ነው ትላቸዋለች። ከዛ ዶክተሩ መጥቶ ሀና እንፈልጋለሁ፣ ሀንዬ ከዚህ ቦታ ንቅንቅ አይሉም፣ ይህን ሆስፒታል ከግር እስከ ራስ ነው የማቃጥለው ብሎ አስጠንቅቋቸው የወጣን ተምቹ ማለት ነው። ሀናም አሴል ልከተለው፣ ሀና አንቺ ከ father ጋር ጠብቂኝ የት እንደሚሄድ ልከተለው ብሏት ይወጣል አሴል። እሷም እሺ ሂድ ብላ ከአባቷ ጋር ቁጭ ብላ እንደምታለቅሰው ዶክተሩ ይመጣል። አቶ መስፍን በጣም ጥሩ ሰውና የልጆቹን ቃላ የሚያከብር እንዲሁም ለሰው ልጅ በጣም መልካም ሀሳቢ ሰው ነው። ወይዘሮ ሜላት ግን በጣም ክፋቷ ተመርዛለች። በጓደኛዋ በሜላ በጓደኛዋ በባዩሽ ተመርዛለች። ወይ ባዩሽ ክፋትሽ የዚህን ያክል ነው? የክፋትነት ጥግ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንደምን አላችሁልኝ? Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ተቀላቀሉ። ሰላም ፍቅር ለእናት ሀገራችን ኢትዮጵያ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። ሀናዬ በጣም ጥሩ ጓደኛ አለቻት። ሰላም እህቷ ብትሆን ብታውቅ ኑሮ ምን ያህል እንደምትደሰት፣ ጓደኝነቷ ሰራተኛ ናት ብላ በሰራተኝነት እንኳን ሳትንቃት ጓደኛዋ አድርጋ ከጎኗ ቁማ ወንድሟን በማናገር አባታቸውን በማናገር የሀናን አባት ሕክምና እንዲከታተል አባታቸው አደረጉ። አቶ መስፍን በጣም ጥሩ ሰውና በጣም አስተዋይ ሰው ናቸው። እንዲሁም ገንዘብ ሲኖር ካልተሰራበት ምን ይሰራል? ወይዘሮ ሜላት በጣም አደገኛና መጥፎ ሴት እየሆነች ነው። ምክንያቱም በኋላ ትጸጸትበታለች። በኋላ ላይ የሚጸጽታትን ነገር ባትሰራ ጥሩ ነው ባይ ነኝ። ምክንያቱም እውነት እየከፋ ስለሚሄድ ነገ የእሷ ልጅ መሆኗን ስታውቅ ምን እንደምታደርግ አስባችሁታል? ዶክተሩ ደግሞ ይሄ ፈሪ ቦቅቧቃ ውሸታም ዶክተር ወደ ሀና ይሄዳል። ሀናንም ከጠራት በኋላ ቁጭ በይ ይላታል። እሺ ሀና እንዴት ነሽ? ደህና ነሽ? ውሸቱ መሆኑ እኮ ይታወቅበታል። ሲያወራ ራሱ በቃ የሆነ ይተባተባል ምናምን። አቶ መስፍን ራሱ በጣ ዶክተር ምን ሆነህ ነው ብሎ ግራ እስከሚጋባ ድረስ ነው። እሺ ሀና አባትሽን ይዘሽ ልትወጪ ከዚህ ሆስፒታል ተስማማሽ ወይስ ብሩን አገኘሽ? ዶክተር ባክህን አንተ እኮ የተማርክ ሰው ነህ፣ እንዴት እንደዚህ ታደርጋለህ? የታመመን ሰው እንዴት ይዘሽ ውጭ ትለኛለህ? ይዤ መውጣት አልችልም፣ አባዬ መታከም አለበት ስትለው፣ አይ ነገርኩሽ፣ ይህ እኮ የግል ሆስፒታል እንጂ ገንዘብ የትም ካላመጣሽ አባትሽን ይዘሽ መውጣት ትችላለሽ። እሺ ዶክተር፣ የኔ ፈጣሪ ጥሎ አይጥለኝም። የእናንተ ስበብ ማድረስ እንጂ የእናንተ ዶክተርነት ምንም አያመጣም። የራስ ጉዳይ ብላ ተቆጥታ ትታወጣች። ኧረ እባክሽ በእምነትሽ ይህን ያክል ጠንካራ ነሽ ማለት ነው እያለ እንዲሁም በፈጣሪም ሊቀልድ ይሞክራል ማለት ነው። ዶክተሩ ምን አይነት ዶክተር ነው? እዚህ ጋር ሰላምና ምላሴ መጥተው አሴልን አገኙት። ሰላም እንዴት ነህ አንተ ታማኙ ሌባ እንዴት ነህ እያለች ሰላም ትመጣለች ከወንድሟ ጋር እና እንዴት ነሽ ደህና ነሽ ታውቂዋለሽ እንዲህ እሱን ይላታል። አውቀዋለሁ አዎ ይህ እኮ ለሀና ብሩን እንዲሰጣት ያዘዝኩት እሱ ነው ትላለች። የጓደኝነት ጥግ ምላሴም እንደዛ ነው ማለት ነው እያለ የሀናን አባት ሲያይ ምላሴ በጣም ይደነግጣል። ሰላምዬ ያሳዝናሉ ይላታል። በጣም ምላሴ እናቴ ምን አይነት ጨካኝ ናት! እንደዚህ ሁና ደህነኛውን ሰውዬ ከቤቱ አስመጥታ ከዛ በኋላ አላሳክምም ትላለች። ምን አይነት አስተሳሰብ ቢኖራት ነው? አሁንስ እናቴ ሆናብኝ እንጂ ብመታት ራሱ ጥሩ ነው ትላለች። ተመልከቱልኝ ቤተሰቦቼ፣ ይህ ነው የነ ወይዘሮ ሜላት ቤታቸው ማለት ነው። ማሻላህ ያምራል። እዚህ አቶ መስፍን ዙሪያ ጥምጥም እያለ እያወራታል። አይ መስፍን ምን እያልክ ነው ትለዋለች። ይህ ሁሉ ዙሪያ ጥምጥም ላወራሽ የፈለግኩን ነገር አለና ቁጭ ብለሽ ምንድን ነው ብትይ ምን አለ ይላታል። አይ እሺ ምንድን ነው ትለዋለች። አንቺ ነገሮችን ማወሳሰብ ተቀይረሻል፣ ነገሮችን ማወሳሰብ ሆኗን ስራሽ። ከዛ ለማንኛውም እኔ ማረፍ አለብኝ ልታጠብና ማረፍ አለብኝ ይላታል። አዎ ደክሞሃል፣ እረፍ። ታዲያ እኔ ምን ላድርግህ እያለች ፊት አትሰጠውም እሱንም። ከዛ ትታው ትወጣለች። ወይ ጉድ እያለ እሱ ራሱ ስራዋ ገርሞት ይወጣና ሸዋር ቤት ይገባል። እዚህ ልጆቻቸው መተው ከሀና አባት ጋር ኖላዊ ጋር ቁጭ ብለዋል። ሀናም ስትመጣ ማንም ብታገኝ ጥሩ ነው፣ ሰላምንና ምላሴን አገኘቻቸው። ከዛ በደስታ ልትሞት ልትፈነጥዝ ነበር። እንዴት መጣችሁ? ከዛ እንዲህ እኛ መምጣት አንችልም እንዲህ ሀንዬ ይላታል። አይ ትችላላችሁ፣ ትመጣላችሁ ብዬ ስላላሰብኳችሁ ነው ትላቸዋለች። እና ታዲያ ሕክምናው ምን አሉሽ? አባቴን ይዘሽ ውጭ አሉኝ ሰላምዬ ብላ ሰቅሰቅ ብላ ስታለቅስ፣ ከዛ የሆነ ነገር ማድረግ አለብን ብላ ትወጣለች ሰላም። ከዛ ስትወጣ አባቷን ታገኘዋለች። ሰላምም ሀናም በጣም ታለቅሳለች ስቅስቅ ብላ። ምላሴ ሀንዬ እኛ ከጎንሽ ነን፣ አንቺ እኮ እህታችን ነሽ እና ደግሞ ጠንካራ ነሽ፣ አይዞሽ እዚህ ሳይታከም አይወጣም። በቃ እናንተ ቁጭ በሉ እኔ የሆነ ቦታ ደርሼ እመጣለሁ ብላ ስትወጣ አባቷን ታገኛቸዋለች። እዚህ ደግሞ ተምቹ ያን ሌባ አጭበርባሪ ጓደኛውን ሲፈልግ አጣው። ስልክም አይሰራለትም። እዚህ ቁጭ ብሎ እያጨሰ ይከታተለዋል። አሲል ተከታትሎ ምን እየሰራህ ነው ሲለው አትከተለኝ ብዬ የለ ከመንገድ ወግር ብዬ የለ ብሎ ይነግረዋል። አልተውህም፣ የምትሄድበት አንተ የምትገባበት ጉድጓድ ሁሉ ገባለሁ፣ እውነትህን ነው ይለዋል። አዎ። ከዛ እዚህ ጋር ጥሎት ይሄዳል። ገፍትሮ ጥሎት ይሄዳል። ከዛ ይከተለዋል። በሌላ በኩል አገኘው። ሰላምዬ ብቻዋን ቆማ እያስተነተነች ያለ አባቷ ይመጣል። ከዛም ትደነግጣለች። አባዬ እዚህ ምን ልታደርግ ነው ትለዋለች። ሰላምዬ በቃ ምንድን ነው ይላታል። አባዬ ሀና ሰቅሰቅ ብላ እያለቀሰች ነው፣ አሳዘነችኝ። አባቷም ሊሞትባት ነው። በቃ አንቺ ቢሮውን አሳየኝና ተመለሺ፣ እኔ የሀናን የሕክምና ወጪ እኔ እሞላላታለሁ ይላታል። እውነትህን ነው አባዬ ትለዋለች። አዎ ምንም ችግር የለም አባዬ፣ ምን ላድርግህ ዛሬ እንዴት እንዲያስደሰትከኝ አባቴ ትለዋለች። ልጄ ምንም ችግር የለም እኔ ሁሉንም ነገር እደፍናለሁ። አንቺ ሂጂና ወደ እነ ምላሴ ወደ ሆስፒታሉ ወደ ሀና አባት ሂጂ። ከዛ ዶክተሩ አቶ መስፍን ሲመጣበት በጣም ተውረገረገ እና ደነገጠ። የሚገባበት ጠፋው። ስለ ዲኤን ምርመራው ሊያጣራው መሰለ። ከዛ ያልታዘዘውን ሁሉ ያወራ ገባ። አቶ መስፍንም ነገሮች እንዳልጣሙት ግልጽ ነው። ለማንኛውም የመጣሁት የሀናኔ አባት የሕክምና ወጪ ልመልስ ነው። ስለዚህ ምን ያህል ይሆናል ይለዋል። ከዛም እሱም እንደዛ ብሎ ይመልስለታል። ውድና የተከበራችሁ ተመልካቾቼ ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። አቶ መስፍን በጣም ምርጥ ሰው ነው። ከዛ ዶክተሩም እንዴት የእሷን የሕክምና ወጪ ወይዘሮ ሜላት እኮ እንዳይታከሙ አዛለች፣ እንዴት አንተ ልትደፍን ትችላለህ? ይላል። አይ መወለድ ቋንቋ ነው። እናንተ በገንዘብ እንጂ በስብዕና አታምኑም። እኔ ደግሞ ወይዘሮ ሜላት ሌላ ናት፣ መስፈን ሌላ ነው። የሰው ልጅ ስብዕና ነው ብሎ የሕክምና ወጪውን ይደፍናል። ሰላምዬ ጥሩ ዜና ይዤላችሁ መጣሁ ትላቸዋለች። አይ አንቺ ዙሪያ ጥምጥም እንደማትወጂ ሁሉ እኛም አንወድም ንገሪን ይሏታል። ወዲያ ስትል ወዲህ ስትል በቃ ተይው ተይው ሰላምዬ አትንገሪ ለአባዬ እደውላለሁ ሲላት፣ አይ እነግራችኋለሁ ላጓጓችሁ ብዬ ነው። ምንድን ነው አባዬ የሕክምና ሙሉ ወጪ እንዲሸፍን ነው። ከዛ ሁላቸውም በደስታ ፈገግ ፈገግ ይላሉ። እንዴት ደስ ይላል! Subscribe አድርጉ፣ like፣ share እያደረጋችሁ ከጎን የሆናችሁ ለምታበረታቱኝ ደግሞ ውድ ተመልካቾቼ ከልብ ነው የማመሰግነው። በቀጣይ በጥሩ ጥሩ ቪዲዮዎች እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። ይህ ሌባ ዶክተር በጣም ደንግጦና ግራ ተጋብቷል። ሜላት ምን ብታደርግ ጥሩ ነው? ሳሎን ዶክተሩ ነግሯት ተነፋፍታ ቁጭ ብላለች። ከዛ አቶ መስፍን ሲመጣላት ምን ብትል ጥሩ ነው? ወይ ተምቹ ተምቹ እየተከታተለ ጓደኛው ደረሰበት። ምንድነው ንገረኝ ይለዋል። አንተ ከምትገባበት ጉድጓድ እኮ እገባለሁ ብያለሁ ተምቹ አልፋታህም ንገረኝ ሲለው ማወቅ ትፈልጋለህ? አዎ በቃ መስቀሉንና ፎቶውን እኔ ነኝ ከእነሱ ቤት የሰረቅኩት፣ የእነሱ መሆኑን አላወቅኩም። እኔ ነኝ የሰረቅኩት። ከዛ ደግሞ አሴን ይደበድበዋል ይደበድበዋል፣ በጣም እስከ ደማ ድረስ እስከ ደከመ ድረስ ደበደበው። ከዛ ሲመለስ ሀና ፈገግ ብላለች። ሀና ፈገግ ያደረጋት ነገር ቢኖር ሀና እንዴት ነሽ? እንኳን ደስ አለሽ። አየህ እኔ ፈጣሪ አይጠለኝም ብዬህ ነበር ዶክተር። አባቴን ሕክምናውን ተከታተሉ። መቼ ነው የምትጀምሩት? አዎ እኔ በእምነትሽ ይህን ያህል ትሆኛለሽ ብዬ አላሰብኩም ነበር። በእምነትሽ በጣም ጠንካራ ነሽ ይላታል። አመሰግናለሁ ትለዋለች። ከዛ አባትሽ አሁን ይነቃሉ፣ ሕክምናውን ሙሉ ሕክምናውን እናደርግላቸዋል ይላታል። ከዛ አባትየውም ከትንሽ ደቂቃ በኋላ ይነቃል። ከዛ ምላሴ ሲመለስ እናቱ ከቤት ስትጠብቃቸው ነው እንጂ ልጆች ምን ሆና ነው ሰላም ስትለው ምንም አልሆነችም። አንተስ ምን ሆነ ነው? ምንም አልሆንኩ። ከዛ አቶ መስፍን ከቤት ከመጣ በኋላ ፊት ነሳችው። ምን ሆነሽ ነው? አይ እኔም ከልጆች ፊት እኔ ያስቆምኩትን ሕክምና እደፍናለሁ የምትለው እኔ ብር አጥቼ ነው። ብር አጥተሻል አላልኩም። ነገር ግን ደግሞ ይህ ማድረጌ ግዴታዬ ነው። ምክንያቱም እኔ ሰው ሲሞት ማየት አልችልም። ገንዘብ ገንዘብ ነው። ስለዚህ አንተ እኔን ከልጆች ፊት ክፉ ለማስባል ነው እባክሽ አትጨቅጭቂኝ ብሎ ትቷት ይወጣል።
ከዛ የማንም ልቅምቅም እየመጣ መጫወቻ አልሆን ትላለች። ወይ ጥሩ ሰው ሲበላሽ። እዚህ ጋር አሴልና ሀና በጣም ደስተኛ ሆነው ምግባቸውን እየበሉ ነው። ሀና በጣም ደስተኛ ናት። እንዲሁም ፈገግ እያለች አባቷ መሻል ደስ አስብሏት እዚህ ምላሴ ተኝቷን ሳሎን ላይ። ከዛ አባትየው ይመጣል። አባዬ ምን ሆነህ ነው በይህን ሰዓት? ምንም አልሆንኩም ይለዋል። አይ ምንም ሳኮንማ እዚህ አትመጣም፣ እማዬ ጋር ተጣልተህ ነው ይለዋል። ከዛ የእናትህ ጸባይ አልጠፋህም ማለት ነው ይለዋል። ተመልክቷቸው አባትና ልጅ ደስ ይላሉ። Subscribe፣ like፣ share እያደረጋችሁ እዚህ ጋር አባትየው ይነቃል ኖላዊት። ከዛም ሲያያቸው ሀናና አሴል ተኝተዋል። ፈገግ ይላል። ሀንዬ ሀንዬ እያለ ይቀሰቅሳታል። ከዛ ሁላቸውም ተነስተው እቅፍ አድርገውት ይላቀሱ ጀመር። በጣም ደስ ይላል ሀናዬ እንዲሁም ተምቹ ወይም አሴል መስቀሉንና ፎቶውን እንደሰረቀ ከተናገረ ሀና በቅርቡ ቤተሰቦቿን እውነታውን ታውቃለች። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ እያልኩ ሰናበታችኋለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።